ከእሱ ጋር እንደምትገናኙት እኔንም ጠይቁኝ። በቃ ሰው ነው የሚያስፈልገኝ። እኔ ረጅም ዓመት ከቴዲ ጋር አንድ ቀን ተለያይተን አናውቅም። እኔ ቤተሰብ ጥየቃ እንኳን አዲስ አበባ ከሄድኩኝ 2 ቀን በላይ አልቆይም። ቶሎ ነው የምመጣው። ብቸኝነትን አልለመድኩትም። እስቲ እስካሁን ደህና ናቸው። ስልክ ያው ስለሚያገኙት በስልክ ያሁን ጊዜ እኮ ደስ ይላል።
አኮ አልናፈቀሽም አባ?
ቴክኖሎጂ አኩ ዝምተኛ ሆናለች።
ለምን ታለቅሻለሽ?
ስለ እሱ ሲነሳ በቃ አታወራም፣ አትናገርም፣ ዝም ነው በቃ። እሷም ትልቋም በቃ ዝምተኛ ሆነዋል። ያ ሁሉ ብጥበጣ የለም፣ ያ ሁሉ መረበሽ የለም።
በስልክ ምናምን ያው ይገናኛሉ። ያው
እንገናኛለን ብቻ።
አይደለም።
ሰላም ሰላም፣ ውድ እና የተከበራችሁ family ዎቻችን እንዴት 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 ናችሁልን? እኛ አለን።
አዎ ሰላም የቴዳ family ዎች እንዴት ቆያችሁ? ቤተሰብ በያላችሁበት ሰላም፣ ፍቅር፣ ጤና ብዝት ይበልልን።
እናንተ ጋር
አዎ ያው እንግዲህ በዓልም እየደረሰ ነው። በዚሁ አጋጣሚ እንኳን አደረሳችሁ ለአዲስ ዓመት በዓል ከወዲሁ ምኞታችን ነው አይደል? በዓሉ
ሀገር ውስጥም ሆናችሁ ከሀገር ውጭም ሆናችሁ ይህን በዓል የምታከብሩ ሁላችሁ እንኳን አደረሳችሁ ከወዲሁ ለማለት ፈልጋለን። እና ደግሞ እኔ ራሴን ሳላስተዋውቅ ማውራት ጀመርኩ። እኔ ለማታውቁኝ ኪዩ እባላለሁ። ምናልባት ኪዩ family ን subscribe ካረጋችሁ በደንብ ነው የምታውቁኝ። እና የቴዳ ቤተሰብ ጓደኛ ነን።
አዎ፣ እኔ ደግሞ ለማታውቁኝ ለማለት ይከብደኛል፣ ግን እኔ ለማታውቁኝ ሄና እባላለሁ። ያው ሄና family ን subscribe ካደረጋችሁ ብዙዎቻችሁ ታውቁኛላችሁ። በትንሹም ቢሆን ቴዳ ቤት እንደ ሽማግሌ ሆኜ እኔና ቴዳ መሀል ባልነበሩ አለመግባባቶች የተወሰነ ስጥርና ስለፋ የነበርኩኝ ልጅ ነኝ እና ቤተሰብ ዛሬ መጣ ነው ይህንን ለማውራት አይደለም።
አይደለም፣ ሌላ ወሬ ጀመር።
በእውነቱ አዎ፣ ትልቅ ጥፋት አጥፍተናል። ማለት ቴዳ የት እንዳለ አብዛኞቻችሁ ታውቃላችሁ። ያው እንጀራ ኑሮን ብሎ ስደትን መርጧል። ቤቱን ትዳሩን ለእንጀራ የተሻለ ህይወት ለመፈለግ ሲል ወጥቷልና እኛ ደግሞ ሀኒ ጋር መተን አናቅም። እውነት ለመናገር በስልክ ብቻ ነበረ። So አጋጣሚውን እንጠቀም ብለን ሀኒንና ልጆቹን ለመጠየቅ ምን አይነት ደረጃ ላይ ናፍቆቱስ እንዴት እያደረጋቸው ነው? ይከብዳል አይደለ? ሰው ለምደሽ ያም ልጅ ትዳር በጣም ከባድ ነው።
በጣም ውይ፣ በጣም። ውይ ልጅ ጥሎ ሚስት ጥሎ ምናምን ሄደውና ለሱም እዛ ያለው life በጣም ነው የሚከብደው ከሚባለው በላይ። እዚህም ላሉት ደግሞ ለልጁ ለሚስቱ በጣም ነው ሁሉ ነገር ከባድ የሚሆነው።
እንደውም በዚሁ አጋጣሚ የሆነ ጊዜ ጸበል ካስታወሳችሁ ቤተሰብ ከቴዳ ጋር አብረን ሂደን ነበርና ለ3 ቀን ነው የሄድነው። በቃ ልጆቼን እና ሚስቴን፣ ልጆቼ ናፈቁኝ፣ ሚስቴ ናፈቀችኝ እያለ ሲጨናነቅ፣ አዎ እንግዲህ ለ3 ቀን አስቡት። አሁን ደግሞ የሄደው ለአመታቶች ነውና በጣም ይከብዳል። ስለ እውነት ለእሷም ሴት ነች፣ ብቻዋን ሁለት ሴት ልጆች ይዛ በጣም ይከብዳል። እኛም ጥፋተኞች ነን፣ ግን ያው በስልክ በውስጥ የተወሰነ እያወራን ነው።
አዎ በስልክ እናወራታለን። በአካል እንደው አንዳንድ ነገሮች አይመቻቹም። በአካል መተን አላወራናትም፣ ግን በስልክ ግን ሰላም እንባባላለን፣ እናወራለን። እና ዛሬ እንግዲህ ሰፈሯ ድረስ መተን ሰላም ብቻ ለማለት አይደል?
አረ አዎ፣ ምክንያት እኛም ናፍቆናል። እውነት ቴዲ ናፍቆናል በጣም። ማለት ቴዲ የሚናፈቅ ሰው ነው። እውነት ለመናገር አይደለም ሰው እንስሳ የሆነ ነገር እንደው ኖሮሽ ሲለይሽ ስልክ እንኳን ይዘሽ ለሆነ ጊዜ ሲጠፋ ምን ያህል ድብርቱ እንትኑ እንደሚገለን እናውቀዋለን። አስቡት ደግሞ ልጅ አባት ነው አባወራ ነው፣ ምን ያህል ሊናፍቁ እንደሚችሉ እነሱ። ብቻ ከባድ ነው። ሰፈሯ መተናል ሀኒ ጋ ቤት እንግዲህ ለመጠየቅ ያክል ነው እና በዚሁ አጋጣሚውን ደግሞ በቪዲዮ ለእናንተ ቴዲም እንዲያይ ስለፈለግን ካሜራማኑን ደውለን ጠርተ ነው። ያው ካሜራማኑም ናፍቆታል ብዬ አስባለሁ።
አዎ በደንብ። እና እስቲ ሀኒና ልጆቹ ያሉበትን ሁኔታ አብረን እናያለን። ምን አይነት ሁኔታ ላይ ናቸው፣ ናፍቆቱ፣ ኑሮ እንዴት አድርጓቸው ነው ያሉት የሚለውን ገብተን እናያቸዋለን። እና እስከ ቪዲዮ መጨረሻ አብራችሁን ቆዩ።
በዚሁ አጋጣሚ ቤተሰብ አዎ እኛ አዲስ ነን፣ ግን ታዲያ ይህንን ቤት like፣ share፣ subscribe ማድረግ እንዳይረሳ።
ለዚህ ቤት አዲስ ከሆነ
ሄና family እና ኪዩ family ንም በዚሁ አጋጣሚ እንድታበረታቱን የቴዳ ቤተሰቦች በአክብሮት እንጠይቃለን። እስከ ቪዲዮ መጨረሻ
አብራችሁን ቆዩ። እንሂዳ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
ጤና ይስጥልን። ሰላም ለዚህ ቤት ብለናል። አኒ እንዴት ነሽ?
ቅናት ነው ልትሉኝ ነው መቼም። አንቺ ቆይ፣ አንቺ በዝቷል በጣም። እንዴት ነው እማ? ሰላም ሄኖክንም
እኔንማ ወደ
ጉንፋን ይዞት ግቡ ግቡ። አይዞኝ ግቡ።
ደህና ነሽ?
ጉንፋን ይዟት አንቺ ሰላም አትያቸው።
ደህና ነሽ? እንዴት ነሽ?
የሚገርም surprise ደብሮን ቁጭ ባልንበት ሰዓት ኑ ኑ ግቡ ግቡ ግቡ።
ቤተሰብ ሀኒ ደህና ነሽ?
ደህና ነኝ።
አለን። የራሳችን ቤተሰብ ነው ይዘን የመጣ ነው። ሰላም በያቸው።
ሰላም ቤተሰብ እንዴት ናችሁ? ትንሽ ጠፋ ብያለሁ አውቃለሁኝ። እንዴት ናችሁ? ሁሉ ሰላም? የሚገርም ዛሬ surprise አድርገውኛል። እንዲሁ ደብሮኝ።
በዚሁ አጋጣሚ ቤተሰብ ያው በእናንተ ፊት ሀኒን ይቅርታ መጠየቅ እንፈልጋለን። ማለት እውነት ለመናገር ያው ቴዲ መጀመሪያ መግቢያ ላይ እንደነገርኳችሁ ሁላችሁም የት እንዳለ ታውቃላችሁ ብዬ አስባለሁ። እንጀራ ኑሮ ብሎ ያው ልጆቹ ሚስቱ ትቶቷል። ለተሻለ ህይወት ያው ለተሻለ ህይወት እስከሆነ ድረስ የግድ risk መወሰድ አለበት። ቢሆንም ግን ናፍቆት አለ ሀኒዬ፣ ያው ከጎኗ መሆን ነበረብን፣ እውነት ነው። ግን ያው አንዳንድ በራሳ አለመመቻቸቶች ነው። ይቅርታ ሀኒዬ።
አልቀየማችሁም።
ከዚህ በኋላ
አሁን እኮ ጊዜው ከባድ ነው። ሰው ሁሉም በየራሱ የሚሮጥበት ነው። እኔም ብቸኝነት አልለመድኩም። እንግዲህ እንደምንም እየተቋቋምኩት ነው።
እንዴት ነው ግን ናፍቆቱ?
ከባድ ነው።
አፎሚ
አባላፈቀሽም?
እሷም ትልቋን በቃ ዝምተኛ ሆነዋል። ያ ሁሉ ብጥበጣ የለም፣ ያ ሁሉ መረበሽ የለም።
በስልክ አሁን ያው ይገናኛሉ። ያው
እንገናኛለን ብቻ።
አይደለም እኮ የለመድሽው ሰው የሆነ እንስሳ ምቃም ከጎንሽ ሲጠፋ የሆነ ያሳዝናል፣ ይከፋል ቤተሰብ እና ብቻ ሀኒዬ ይቅርታ። ከዚህ በኋላ በቻልነው አቅም ኧረ ሀኒዬ አታልቅሽ፣ በቃ ምንም የሚያስለቅስ ነገር የለም።
ኧረ አልቀየማችሁም።
አንጠፋም። ያው በቤተሰብ ፊት ቃል እንገባለን። በቻልነው አቅም እየመጣን ከጎንሽ
ልክ እሱን ጋር እንደምትመጡት ከእሱ ጋር እንደምትገናኙት እኔንም ጠይቁኝ። በቃ ሰው ነው የሚያስፈልገኝ። እኔ ረጅም ዓመት ከቴዲ ጋር አንድ ቀን ተለያይተን አናውቅም። እኔ ቤተሰብ ጥየቃ እንኳን አዲስ አበባ ከሄድኩኝ 2 ቀን በላይ አልቆይም፣ ቶሎ ነው የምመጣው። ብቸኝነትን አልለመድኩትም። አሁን እንደምንም እየተለማመድኩት ነው። ግን በቃ እውነት ነው ለኑሮ ለማሸነፍ ነው ለመዝናናት ምናምን ሳይሆን ለእኛ የተሻለ ነገር ፍለጋ ነው የሄደው። እዚህ ጋር ደግሞ ጓደኞቹን ሳጣ ደግሞ ደበረኝ። እኔ ራሴ የምለው ጓደኛ የለኝም። እናንተን ነው ማቀው። እሱ ነው ከእናንተ ጋር የሚያገናኘኝ ሰውም እንዳውቅ ያደረገኝ። ስጠፉ እኔ ከፋኝ፣ ይቅር ብያቸዋለሁ። ምንም ችግር የለም።
ከአሁን በኋላ ግን ላለም አልጠፋም፣ ቃል እንገባለን።
እንገባለን፣ በእውነት ቃል እንገባለን።
በደንብ መተን እንጠይቅሻለን፣ እንመጣለን።
ቤተሰብ እኔና አንዬ ደስ ብሎኛል ስላገኘሁሽ።
ኧረ እኔም ደስ ብሎኛል። እንደዚሁ አስታወሳችሁኝ እንጂ።
ይደውላል ግና?
አዎ ይደውላል።
እንዴት ነው ተስማማው? እዛም
ስራ እንዴት ነው?
ሙቀቱን የከበደው እንጂ ስራ አሪፍ ነው ብሏል። ጥሩ ነው ብሏል። ስራው አይከብድም፣ normal ነው። ትንሽ አሁን የአየሩ ሁኔታ ነው እሱን ያቃተኝ እና ልጆቼና አንቺ ናችሁ ናፍቆት ነው። እኔም አይዞ ከማለት ውጭ ምንም ማድረግ አልችልም።
እንዴ ናፍቆት እንዴ ያኔ ትዝ አይልሽም? ጸበል የገባን ቀን ለ3 ቀን ልጆቼን ትዳሬን ብሎ እኮ ነው እኮ በቃ ናፈቁኝ ናፈቁኝ ብሎ እስኪመጣ ጨንቆት በስመ አብ።
በ3 ቀን ውስጥ የናፈቀ ሰው እንግዲህ አሁን እንዴት እንደሚሆን ፈጣሪ ያበርታው እንጂ።
አመታቶች ሲሆኑ ከባድ ነው በጣም።
በጣም በጣም እኛ ደግሞ ብዙ ነገሮች ከሱ ለምደናል። አንዳንዴ እንደዚህ ወጥቶ ሲመለስ ራሱ ባዶ እጁን አይመጣም። በቃ በጣም ብዙ ነገር አስለምዶናል። በዓላትን ብቻችንን የማናስበው ማለት ነው። እኛ አሁን በዓል ብቻዬን እንዴት እንደመሆን እግዚአብሔር ነው የሚያውቀው።
ኧረ
ግራ ገብቶኛል። እኔ አይቼም አላቅም። ቤቱም ሊበላኝ ነው። ብቻ እግዚአብሔር ያውቃል። እናንተ አሁን አለን ስላላችሁ
ኧረ አለን፣
እኛም
ከእናንተ ጋር አሪፍ ነገር እናሳልፋለን ብዬ አስባለሁ።
አለን፣ አብረን
በእርግጥ አዎ፣ በጣም በጣም ከባድ ነው። በዓልን ያለ እሱ ማክበር ይከብዳል። የተለመደ ሰው ቤት ውስጥ ሲቀር በጣም ነው የሚጨንቀው። ግን ያው እንግዲህ ፈልጎት አይደለም፣ ያው ለስራ እስከሆነ ድረስ እኛም ከጎንሽ ነን። በዓልን አብረን እናከብራለን። እንግዲህ
አዎ፣ በዓልን አብረን ነን እና ልጆቹ አይረብሹ።
እንግዲህ እስቲ እስካሁን ደህና ናቸው። ስልክ ያው ስለሚያገኙት በስልክ የአሁን ጊዜ እኮ ደስ ይላል።
አኩ አላፈቀሽም አባ?
ቴክኖሎጂ አኩ ዝምተኛ ሆናለች።
ለምን ታለቅሻለሽ?
ጨዋ
ስለ እሱ ሲነሳ በቃ አታወራም፣ አትናገርም፣ ዝም ነው በቃ።
ናፍቆት እንዴ በጣም ለምደውታል።
እና ናፈቀሽም ስትባል መልስ አትሰጥም።
ወይኔ ለልጆች እኮ በጣም ነው የሚከብደው።
እቺ ትሻላለች፣ እንደውም በስልክ ታወራዋለች፣ ሲመጣ ሲደውልልን ታናግረዋለች።
በጣም
እቺ ትሸሻለች፣ ማናገርም አትችልም። እሱ ጠርቷት አፉዬ አኩ ብሎ ግን በቃ ይመስለኛል አለመናገሯ ውስጧ ናፍቆታል። የሆነ እንደ አሁን ትልቅ ሰው እኮ ናፍቆኛል ምናምን ብለሽ አውጥተሹ ትረሽዋለሽ።
ያወራል። አዎ።
እሷ ግን አትረሳውም።
ያው አብረው ደግሞ ልፊያቸው አብረው የሚውሉት እንዲህ አሁን መሸት ሲል ይዟቸው ይመጣል ይሄዳል። Walk ነው የሆነ ሙዝም ይሁን ብርቱካን በቃ ብቻ ባዶ እጃቸውን አይመለሱም። አንዳንዱ እሑድ ቀን ደግሞ ይዟቸው ይወጣል። ያንን እስኪ ለምዱት። እኔ ደግሞ እንደዚህ ነገር አልለመድኩማ። በቃ ወይ አብሬያቸው መሄድ እኔ ራሴ ፈሪ ነኝ። ብቻዬን እዛ ድረስ ብቻዬን እለዋለሁ። ገና የሆነበት ቆሞ ራሱ ኑ ካለ ብቻዬን እዛ ድረስ አልመጣም። ገና እሱ መቶ ይዞን ወጥቶ ብቻ ብዙ ነገር ጎሎብናል። እንግዲህ ባለበት ሰላሙን ኑርልን። እኛ ሌላ ምንም አንፈልግም።
ጤና እግዚአብሔር አብዝቶ አብዝቶ ይስጥልን። እንግዲህ ያሰብከው ይሳካልህ ነው። ሌላ ምንም የምንለው ነገር የለም።
ተጫወቱ እናንተ የሆነ ነገር ቡና ምናምን።
ኧረ ምንም አያስፈልግም። እኛ እንዲሁ ቁጭ ብለን ለመጫወት ነው እንትን ያለው።
እሺ ትንሽ መክሰስ ቅመሱ ለልጆቹ። እኔ የምበላው ኧረ ችግር የለም።
አያስፈልግም እኮ እሺ ቤተሰብ እንግዲህ ሀኒን አግኝተናታል። ያው ከባድ ነው፣ ልጆቹም ትንሽ ከበድ ብሏቸዋል። ናፍቆት አለ በጣም ማለት የተለመደ ሰው ከቤት ውስጥ ሲጠፋ በጣም ነው የሚጨንቀው። ይሄን ስሜት አውቀዋለሁ። በጣም በጣም ነው የሚጨንቀው እና ይከብዳል። ጭር ነው የሚለው ቤት ውስጥ በቃ በጣም ነው የሚደብረው እና ያው እንግዲህ በጣም ከባድ ነው።
ውይ በጣም በስመ አብ።
እኛም ደግሞ ከጎኗ ራቅ ብለን ነበረ። በሁኔታዎች ትንሽ አልተመቻቹልንም እና ከስልክ ውጪ በአካል መጥቶ የጠየቃት ማንም ሰው አልነበረም። እነ ሄኒም ቢሆኑ ማንም ሰው አልተመቸውም። እነ ዳኒም በቃ ማንም ሁኔታዎቹ ጥሩ ላይ አልነበርንም እና መተን በአካል አልናገርናትም አላወራናትም። ግን ምንም አይሉም፣ እግዚአብሔር ይመስገን። እንግዲህ ከአሁን በኋላ
አንጠፋም። አኪያ ladies first
ነው። እኔ ልታጠብ መጀመሪያ፣ ታላቅ አታስታጥበኝ መጀመሪያ።
ኧረ ማን ነው ታላቅ? እስቲ ከኔ ከሷ ማን ነው የሚመስለው ታላቅ? ዴታ ያ
እና እንዴ ድሮስ እንዴ እንደዚህ ማይታ
ታላቅና ታናሽ ከኔና ከሷ ማን ይመስላል ስላት አንተ አለች።
ታላቅ ናት
እንዴ አረ ኪያ ብትወልድ እኮ ታደርሰኛለች እኮ።
በስመ አብ።
ሄኖክ ግን እድለኛን አጋጣሚ የምትወደው ነገር ላይ ነው የደረስከው።
እንዴ አባሱ ያ ቤተሰብ ከቴዳ ጋር በቃ ሁሌ ይሄ ሲሰራ ይደወልልኛል። እኔ ሁሌ
ትንሽ አንዳንዴ ለጨጓራ ፍቱን ነው ሲባል ለጨጓራ ሰርቼ እድለኛ ናት።
ኧረ
ያው በቃ
እንግዲህ ደግሞ እኔ ቀምሼ አላውቅምና ዛሬ ልቀምስ ነው።
ኪዩ ደግሞ ዛሬ ትቀምሳለች። ቆይ አምባሻ ላምጣ።
እንዴ አምባሻም አለው።
እኛ ዳቦ
ሀኒ by the way ባለሙያ ነች በነገራችን ላይ እውነት።
ዳቦ መግዛት ትተን
እኔ እንደውም catering እኮ ሳገባ እሷ ነች የምትሰራልኝ ሙሉ ሙሉ ሙሉ።
ልትደፋኝ
አይ እንትን እንጨምራለን፣
ሰው ሀገር ጨምረን ብሉ እስቲ መክሰስ።
የሰው ኃይል ጨምረን
እኔም ሳልበላ ምሳም ሳልበላ
በስመ እግዚአብሔር ስም። አሁንማ ያለሱም እንዴት ይበላልሻል?
እኔ ትቻለሁ እኮ ሞዴል ልሆን ሁሉ እሱ እስኪመጣ
ገመድ ዝለይ።
እቺ ዛሬ ጉንፋን ይዟታል፣ ያነጫንጫታል። አዎ
አባሶ አሁን ለመቃጠል
የልጆች ጉንፋን እኮ እኔ በጣም ከባድ ነው የሚሆንባቸው።
እና ኪዩ ለመቃጠል ተዘጋጂ። ኑሮ ነው ኑሮ ነው ስሙ። በነገርሽ ላይ አባሶ መባል የለም ኃይለኛ
ዳኒ ትዝ ይልሻል? እዚህ ጋር በልቶ
እና የተቃጠለ ያኔ
ጆክ ይዞ እኮ ነው የተቀመጠው።
በነገራችን ላይ ለጨጓራ በጣም መድኃኒት ነው። ሰሞኑን ኃይለኛ ጨጓራ ሲያስቸግረኝ ጥሩ ነው ሲባል ሰራው።
አይዞህ ቤተሰብ እንብላ እንብላ የሚል የለማ።
አይዞሽ ኪዩ አይዞሽ። ኧረ family ዎቻችን ረሳና።
እኔ አዲስ ምግብ ሆኖብኝ ወደ ምግቡ ሮጥኩኝ።
ቴዳ በጣም ነው የሚወደው by the way በጣም እዚህ ነው የለመድኩትኝ እኔ።
በጣም እግርሽ ታይ። በነገራችን ላይ ቴዲ ፊት እንጀራ መብላት ትተናል። ይጓጓል ብለን ስለምናስብ
አይ አትበይማ።
አዎ ቶሎ ቶሎ በልተን ነው የምንደው።
በቃ ቴዲ እንግዲህ እንልክልሃለን በ message።
እስኪ ሲደውል ኤክስፖርት እናደርጋለን። አኪ እማ ናያ።
አበይም
ነይ እማዬ።
ነይ ትንሽ ላቃጥልሽ።
ይጣፍጣል ደግሞ ያቃጥላል በጣም።
ይጣፍጣልም ያቃጥላል።
በስመ አብ።
ብሎ እኔ
ናኒ ሙያ
ጋብዛችኋለሁ አንድ ቀን።
ኧረ ያው ከዚህ በላይ
ይሄ እኮ ድንገተኛ ነው።
ላጉርስሽ፣
በትክክል ሰርቼ ጠራችኋለሁ።
ላጉርስሽ።
አልቃጠል አለች። እሺ እዩ አምባሻ አምባሻ በአምባሻ በጣም ይጣፍጣል።
ዳቦ
በሻሻ
አንተ አቃጥላት።
አይ አምባሻው ብቻ
ይደፋት ይደፋት እቅዱ።
በደንብ አያቃጥልም። By the way
አረ ለካሜራ ማናችን አጉርሱት።
ላጉርሰው።
አዎ እንዴ ቃጠል አጉርሱት።
ጎመዠ።
እኔ ቴዲ ከሄደ በኋላ ለማንም አላጎርስም ብዬ ቃል ገብቻለሁ።
ካሜራማናችን
ይፍያል።
አፉን ይከፍታል።
እና ጉርሽኝ።
እሺ አምባሻ
ውሃውን አድርጊላት። እሺ
ፍፍቴ
ወይኔ ያቃጥላታል።
አልችለውም ነው።
አያቃጥልም፣ ማርያምን አያቃጥልም።
ያቃጥላታል።
ለአንተ ነው ያላቆም።
እውነት እንጂ እቺ ሞክሪ።
ተው አትችለው፣ ይሄ ይሻላል።
ይኸው
እሺ በቃ ውሃ ላዘጋጃት።
ያቃጥላል።
ለራሷ
አሁን ያጎረስኩ አቃጠለ።
ያቃጥላታል።
ያቃጥላል።
ጉንፋን ይዟታል።
ምርጥ ነው እኮ ይነቅልላታል።
በጣም ብሏ ቢኪ ድገመው ለካሜራ ማናችን።
ኪዩ አልተመቻትም መሰለኝ። ቆይ ራሴ ልብላ። አኒ ባለሙያ ነች።
አይዟችሁ። ቆይ ውሃ ላምጣላችሁ። ተቃጠላችሁ።
እንደዚህ አቃጥሎ የማላቋርጠው ነገር መብላት በጣም ነው የሚጣፍጠው። ጌታን ጌታን በጣም ይጣፍጣል።
ቆይ አንድ ቀን ደግሞ በሰፊው ለእናንተ ብቻ ሰርቼ ጠራችኋለሁ።
የምር እዚህ ለምደው ቤት አሁን father ም mother ም ሱስ ሆኖባቸዋል። እግዚአብሔርን ነው እያቃጠለን ማንተወው ነገር።
አይዟችሁ ብሉ።
ውሃ ግን ባይዘው ያበሳል እኮ።
አዎ ያበሳል፣ ግን ያው እሱ ስላበረደ
እንዲህ ከንፈሬ
አዎ የቃጠሎ ፊልም ያደረኩት።
አዎ
የሚወድ
ጨርሷታችን እንጨርሳታ።
ሱና ነው ሱና ነው መትረፍ አለብን።
አረ ምንም ችግር የለም።
ኪዩ ጥሟታል።
ዕቃ ላነሳስ።
እኔ ጥሞኝ በጣም በላው። ማርያም
ላጉርሳት ኪዩ
እቺ እሷን አጉርሳት ጠቅልልና
ማርያምን በቃኝ። ይሄን የራስ ስለምትጎርስ
ቆይ አኒ አንቺንም እኮ አጉርስሽ። ቆይ ቅድሚያ አኒ ላጉርሳት። ያ ቲማቲም ቲማቲም ማሳረጊያ
የመጨረሻውን
ራሴ ሰምማል።
እንዴ ወይኔ አልገባሽም። አሁን
ይታውሻል።
ምን ያህል relax እንደምታደርጊ አልገባሽም። አፎ ሚኒ አንቺንም ላጉርስሽ። እንዳትይ ደረዳሪሽ ጎበዝ።
ውሃ ልድገማችሁ።
አዎ አንዬ
ኪዩ አንድ ቀን ደግሞ ላበላብ ስትሆኚ ድረስ ይሄ ለእኔ ነው።
እግዚአብሔር ይስጥልን። ይሄ እንደውም በደንብ አዎ፣ ለራሷ ጨጓራ
ሄኒ ስለሚያውቀው ነው።
አላወቀችም እንዴት እንደሚያቃጥል።
በጥሬው ለብ ለብ ተደርጎ ልዩ ነው። ተጫወቱ፣ ውሃ ይዤ እመጣለሁ።
ተመስገን። ኧረ ኪዩ ያቃጥላል።
እኔ ከንፈሬን እዚህ ችጋ እዚህ ጋ
ማርያም እኔ ለቪዲዮ ጆካ ነው እንጂ እኔ አላቃጠለኝም።
ወይኔ የዚህ ከንፈሬ እዚህ
ይቆረጥ እዚህ ጋር ምርጥ ነው። ቤተሰብ እንዝጋው።
ቆይ ሀኒ ትምጣ።
ኧረ እንዝጋው ቪዲዮውን በኢየሱስ እኮ አኒ ትምጣና እንዝጋው። ኧረ አኪያ ታስታጥበ ነው።
ይሄ አኪ አስታጥቢያቸውና እቺ ማቀዝቀዣ ትሆነናለች። አቅርቢ አስይዣቸው።
ኧረ በቃ እሺ።
ራሴን ሁላ አመመኝ ጌታን።
እዚህ ጋር ወጠረሻ አሁን ከደቂቃዎች በኋላ በቃ
ራሴን ማርያምን።
ይታይሻል።
ነው ያለ ሀኒ ማስይዣት
ቤቴን ራሱ ሞቅ ደመቅ አረጋችሁት።
በስተመጨረሻ
እግዚአብሔርን ጭር ብሎብኝ ነበር። ቢማ ውሰጂ ውሰጂ አንቺ።
አንቺ
ያዥ። እና መልእክት ላስተላልፍ፣ ቤተሰብ ይልመድባችሁ በሉልኝ። ብቀፈሽ እሺ፣ እየመጣችሁ እየሄዳችሁ አጫውቷት በሉልኝ። እና ቴዲ እንግዲህ ከዚህ መሀል በመጉደልክ ምክንያት እንግዲህ ብናዝንም
የሙዝ ወዳጅ።
ይለናል። አዎ
ደስ እያለን ነው።
ተናፍቃል ቴዲዬ፣ በዚሁ አጋጣሚ በጣም ተናፍቃል አባታችን፣ ሰብሳቢያችን፣
ያው፣ አዎ፣ ጨዋታ ክርክርክና
መካሪያችን መካሪያችን የምር በጣም መካሪ እስማ እንደ ታላቅ ወንድም በጣም ነው የሚመክረን የምር።
motivate በቃ
እና ባለህበት ሰላም ሁን፣ ሰላም ጤና ይስጠቅ፣ ስራህን ቀለል ያድርግልህ፣ ፈጣሪ ከፊት ከኋላ ሆኖ ይከተል።
አሚን
አሜን፣ አሜን፣ አሜን።
ሰላም።
እርጅና ታላቅ አለቻቸው።
ታላቅ ስትሆን አያ።
ታላቅ ስትሆን ነው እንደዚህ
መካሪ ያደርጋል።
አሁን እንግዲህ ያው ከአያ ጋር የዋለች ጊደር ተስተማረች ነው የሚባለው። እኔም ልምከራ እንትን ልበል።
ልመርቅ።
ልመርቅ ቴዲዬ፣ እግዚአብሔር ጤናን ይስጥ፣ ለሀገርህ በሰላም ያብቃ፣ የልብህን መሻት ይፈጽምልህ እግዚአብሔር። ጤና፣ እድሜ፣ ፍቅር ሙሉ ከአንተ ጋር ይሁን። እንግዲህ ናፍቀህናል፣ እንወዳሃለን።
አዎ በጣም።
ቤተሰብ እናንተንም እንወዳችኋለን። እናንተንም በዓሉን የሰላም የፍቅር የጤና የአንድነት የመተሳሰብ ያድርግልን።
በሰላም
ቸር ነገር ሁሉ የምንሰማበት ጊዜ ይሁን።
አሜን።
በዚያው አጋጣሚ
አሜን።
እናንተንም በጣም አመሰግናለሁ። ይልመድባችሁ፣ እንዲህ እንዳስለመዳችሁኝ አውቃለሁ። ብዙ ነገር እንደምትሰሩ፣ ብዙ ቦታ እንደምትሄዱ በሳምንት አንዴ ብቅ እያላችሁ ይሁኝ። ስለመጣችሁ ደስ ብሎኛል። የእኔ ቤተሰብ ነው የእናንተ ቤተሰብ፣ የእኔ ቤተሰቦች አልጠፋውም፣ ብቅ እላለሁ። ይኸው ከጓደኞቼ ጋር ካሁን በኋላ ቴዲንም ባለበት መልካም ነገር ይግጠም እያላችሁ መልካም ምኞቱን ተመኙለት። እግዚአብሔር ደግሞ ከዚህ የተሻለ ቦታ ላይ ደርሶ እንድናይ አድርገን እኛም ናፍቆታችንን በጤና እንዲመለስልን ጸልዩልን። እንወዳችኋለን። ሰላማችሁ ብዝት ይበል። እንደው እንደተለመደችው like፣ share፣ subscribe ማድረጋችሁን አትርሱ። እንወዳችኋለን።
ሰላም ቤተሰብ።
ሰላም።